ዩናይትዶች የማድሪዱን ተጫዋች ካማቪንጋ ለማስፈረም እቅዳቸው ውስጥ እንዳለ በዚህ ሰዓት ላይ እየተነገረ ነው። ከዛው ከስፔን ሳንወጣ ደግሞ የሲቪያውን ተጫዋች ሉሴን አውጉሜንን እየተመለከቱ ነው የሚል ዜናዎች እየወጣ ነው። ከማርሴይ ጋር እንግዲህ ለሽያጭ የቀረበው አድሪያን ራቢዮት አሁን ላይ ለዩናይትድ ራሱን እያቀረበ እንደሆነ ፋብሪዚዮ አሳውቋል። እነዚህንና ዩናይትድ ስለተመለከቱ በአማካኝ ጉዳይ ላይ እስቲ አዳዲስ ነገሮችን እነግራችኋለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። በዚህ ሰዓት ላይ እንግዲህ ዩናይትዶች የአማካኙን ቦታ የስድስት ቁጥርን ቦታ በተለይ በደንብ ለመሸፈን ሲሉ ከብዙ ተጫዋቾች ጋር ስማቸው እየተያዘ ነው። በአጥቂ ዙሪያ ላይ እንደነበረው አይነት ነገር እየተፈጠረ ነው። ከነ ቫርዲ ጋር ምናምን ስንያያዝ ነበር እና በጣም ብዙ ተጫዋቾች በአጥቂ ዙሪያ ላይ ተመልክተናል ብዬ አስባለሁ። በዝውውሩ ከዩናይትድ ጋር ያልተያያዘ የአጥቂ ነገር የለም። አሁን ደግሞ በአማካኙ በኩል እንግዲህ በመሀል ሜዳ ቦታ ላይ ከብዙ ተጫዋቾች ጋር ዩናይትዶች ስማቸው እየተያዘ ነው እና የትኛውን ይወስናሉ የሚለው ነገር ተጠባቂ ነው የሚሆነው። ሆልማንድ እና አደም ዋርተን እንግዲህ ዋነኛ የዩናይትድ እቅዶች ናቸው ብዬ አስባለሁ። ሁለቱን የመምረጥ ከሁለቱ ማንን ይሻላል የሚለው ነገር ምርጫ ላይ ይገባሉ። ግን ደግሞ አሁንም አዳዲስ እየመጡ ያሉ ተጫዋቾች አሉ። አዳዲስ እቅዳቸው ነው ተብሎ የሚወጡ ዜናዎች አሉና የትኛውን ይመርጣሉ የሚለው ነገር ለዩናይትዶች በጣም ወሳኝ ነው። ያለው time በጣም ትንሽ ነው እና ደግሞ የአማካኙ ቦታ ግዴታ ተጫዋች የሚያስፈልገው አይነት ነገር የተመለከትነው ነው። Pre-season ላይም ተመልክተናል። አሁንም ደግሞ በአርሰናሉ ጨዋታ ታዘበናል። በአርሰናሉ ጨዋታ እንግዲህ ከሱ በተጨማሪም በረኛም ታዝበናል እና ስለዚህ የመሀሉ ቦታ ላይ cover ሊያደርግላቸው የሚችል ለአሞሪም system የሚሆንና አሪፍ የሚሉትን ተጫዋች መምረጥ የግዴታቸው ነው። አድሪያን ራቢዮት እንግዲህ ማርሴዎች ለሽያጭ አቅርበውታል። ራቢዮትን ከዚህ ቀደም እንግዲህ እኛ ስንመለከተው ነበረ። Almost ዝውውር የመጠናቀቅ እድል ነበረው፣ ግን ደግሞ ከወኪሉ ወይ ደግሞ ከእናቱ ጋር ዩናይትዶች ባለመስማማታቸው እንግዲህ ውሉ ሳይደረግ ቀርቶ ነበር። የማንቸስተር ተጫዋች የመሆን ህልሙ ወይ ደግሞ ዩናይትዶች እሱን የማስፈረም ህልማቸው ሳይሰራ ቀርቶ ነበር። እዛ ማርሴይ እየተጫወተ ነበረ። ማርሴዎች አሁን ላይ እንግዲህ እቅዳቸው ውስጥ እንደሌለ ነግረውታል። ስለዚህ ለገበያ አውሎታል። ራሱን ለዩናይትድ ማቅረብ ችሏል። እንግዲህ ፋብሪዚዮ እንደዛ ነው የዘገበው። አሁን ላይ 30 ዓመቱ ነው። ዩናይትድ በስርዓት የሚፈልጉት አይነት ተጫዋች አይደለም። ከእድሜውም አንጻር ለአሞሪም ማጫወት የተወሰነ የመሆን እድል አለው፣ ግን እድሜው በጣም ሄዷል። እኔ ባለፈው ስላችሁ ነበረ ምናልባት ባሊባን የማስፈረም እድል ካላቸው ባሊባን እቅዳቸውን አሁንም ስላልተዉት በሚቀጥለው ዓመትም የማግኘት እድል አላቸው። ከዝውውሩ ወጡ በዚህ ዓመት እንጂ በዚህ ዓመት ስለማይሸጥ ነው የወጡት እንጂ በሚቀጥለው በ2026 የማስፈረም እድል አላቸው። ምናልባት በብሩኖ ቦታ ሜኑን እንደምናየው በጣም ግልጽ ይመስለኛል። ሜኑ ገና ታዳጊ ነው፣ ብዙ ተስፋ አለው። አሞሪምን በሜኑ በኩል እቅድ ስላላቸው ብሩኖን በሚቀጥለው ዓመት የቋሚ አሰላለፍ ላይ ላንመለከተው ስለምንችል ሜኑና ባሊባን የማየት እድላችን ሰፋ ሊል ይችላል በሚቀጥለው በ2026 እና ዞሮ ዞሮ ዝውውሮቹ መያያዛቸው ማይቀር ነገር ነው። ባሊባን እስካልተውት ድረስ ባሊባ ላይ የተወሰነ ነገር ሀሳብ እሱን ሊተካላቸው የሚችል በዚህ ሰዓት ላይ ሊያገኙ የሚችሉ ተጫዋች ነው። አድሪያን ራቢዮት 30 ዓመቱን መሆኑን ተከትሎ ለአንድ ዓመት ሊያገለግላቸው ይችላል። እንደኔ እቅድ ብዙ ገንዘብ የማያወጡበትንና በእድሜው ትንሽ ገፋ ብሎ አንድ ዓመት 2 ዓመት በስርዓት ሊያገለግላቸው የሚችል ተጫዋች ቢያገኙ በጣም አሪፍ ነበር ብዬ ነበረ። ግን ደግሞ የራቢዮት ዜና ድንገት ወጣና ራቢዮት ራሱን ለዩናይትድ ማቅረብ ችሏል። ከ15 ሚሊዮን እስከ 20 ሚሊዮን አካባቢ ድረስ ይገመታል ተጫዋቹ። ዩናይትዶች ይህንን cover ለማድረግ ይከብዳቸዋል ብዬ አላስብም። ዝውውሮች አሁንም አሉ፣ የነ ራስሙስ የነ ጋርናቾ ዝውውሮች ስላሉ በዛ cover ማድረግ ይችላሉ እና የገንዘብ ችግር እንኳን በዚህ ሰዓት ላይ ያለባቸው አይመስለኝም። ለባሊባ 100 ለማውጣት እንኳን ዝግጁ ነበሩና የራቢዮት ጉዳይ ዩናይትዶች በደንብ ቢያጠኑበት በጣም አሪፍ ነው ብዬ አስባለሁ። ለአንድ ዓመት ሊያገለግላቸው የሚችል አሪፍ ተጫዋች ነው ብዬ አስባለሁ እና የባሊባ ጉዳይ እስካልተውት ድረስ፣ ባሊባን 2026 ላይ ለማስፈረም እቅዳቸው እስካለ ድረስ እንደዚህ ለአንድ ዓመት ሊያገለግላቸው ለአንድ ዓመት ጥሩ perform ሊያደርግላቸው የሚችል ተጫዋቾችን መሰብሰብ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ካስሜሮ አለ። ካስሜሮ የመጀመሪያ ዓመቱ ላይ ምን ያህል ጥሩ ነገር እንዳሳየን ሁላችንም እናውቃለን እና ራቢዮትን ለረጅም ጊዜ እቅድ ባይዙትም ለአንድ ዓመት ምናምን ነገር በጣም አሪፍ ነው ብዬ አስባለሁ። እስቲ እንመለከተዋለን የራቢዮት ጉዳይ በደንብ ከገፋ ተጫዋቹ ራሱንም ስላቀረበ እና የዋጋው ትንሽም ስለሆነ እሱም በደንብ ነው የምንመለከተው። የካማቪንጋ ጉዳይም እንግዲህ አንድ ላይ ተያይዞ ተነስቷል። ዩናይትዶች ከካማቪንጋ ተያይዟል። ከዚህ ቀደም እንግዲህ ማድሪድ ከመቀላቀሉ በፊት ነበር ካማቪንጋ ዩናይትዶች ሲፈልጉ የነበሩት እና ማድሪድ ከተቀላቀለ በኋላ እንግዲህ ካማቪንጋ በመሀሉ ላይ በደንብ አይተነዋል ብለን ለመናገር በጣም ከባድ ይመስለኛል። ብዙ ቦታዎችን ሲረግጥ ነበር። የማድሪድ አንዳንድ ቦታዎች ጉድለት ነበራቸው፣ ተጫዋች ሲጎዳባቸው ካማቪንጋ ነበር እንደ ተከላካይም እንደ ክንፍ እንትንም ሲጫወት የነበረውና የመሀሉ ችግር ካማቪንጋ ፈቺ ነው ብዬ አላስብም። ልጁ የሆነ talented የሆነ ተጫዋች ነው። በማድሪድ ቤት ራሱን በደንብ ማሳየት ችሏል። ግን ደግሞ መሀሉ ላይ አይተነዋል ብለህ ለመናገር በጣም ከባድ ነው። እሱ እንኳን በዛ እድሜው እነ ሞድሪች እና እነ ቶኒ ክሩስ ሲሰሩት የነበረውን ነገር ሲያደርግ ተመልክተናል ብለን መናገር ይከብደናል። እና የካማቪንጋ ነገር እኔ የሚታየኝ ነገር አይደለም። ለዩናይትድ እና ለአሞሪም ትክክለኛው ሰው ነው ብዬ ካማቪንጋ ማሰብ ይከብደኛል። እንደ ሁለገብ ተጫዋች አሪፍ ነው። ቡድን ውስጥ ቢኖር የምትለው አይነት ተጫዋች ነው። የትኛውን ቦታ ብታጫውተው የትኛውንም ቦታ cover ሊያደርግልህ የሚችል ተጫዋች ነው። ግን ዩናይትድ በዚህ ሰዓት ላይ ሁሉም ቦታ የሚያጫውተው ተጫዋች ሳይሆን ትክክለኛ 6 ቁጥርና አሁን ያለበትን ችግር ሊፈታበት የሚችል የሚያስተማምነው ተጫዋች ነው ብዬ የማስበውና ካማቪንጋ እውነት ለመናገር ዩናይትድ እንትን ይላሉ ብዬ አላሰብም። ማድሪዶችም ለካማቪንጋ ቢያንስ ከ69 ሚሊዮን በላይ ይፈልጋሉና እድሜውም ገና ነው፣ ብዙ ትልቅ አይደለም እና ከ69 ሚሊዮን በላይ ዩናይትዶች ትልቅ ነው፣ ብዙ የሚባል ገንዘብ አይደለም። ከእሱ ይልቅ ደግሞ የስፖርቲንጉን ሆልማንድ ማስፈረም ይቻላል፣ በዋጋም ይቀንሳል፣ ቢያንስ ይተማመኑበታል። አሞሪም system ኣቸውን ያውቀዋል፣ ብዙ ነገር ከእሱ የተሻለ ነው እና ካማቪንጋን ከማስፈረም ሆልማንድ ላይ መስራት ይቻላል ብዬ አስባለሁ። እንደ እቅድ ብዙ ነገሮች ሊያያዙ ይችላሉ፣ ምርጫቸው ብዙ ሊሆን ይችላል እና ስማቸው መያያዙ የማይቀር ነገር ነው። ግን ካማቪንጋ በድጋሚ ተነስቷል። ካማቪንጋ ለእኔ ለዩናይትድ የሚመጥን ተጫዋች ነው። አሁን ላለበት ዩናይትድ ችግሮች ይፈታሉ ብዬ አላስብም እና የካማቪንጋ ዝውውር ከሚሳካ የአድሪያን ራቢዮት ዝውውር ቢሳካ እመርጣለሁ እና ያኛው የተሻለ ነገር ያሳየናል ብዬ አስባለሁ። ያኛው የተሻለ እቅድ አለው ብዬ አስባለሁ። ለአንድ ዓመት በደንብ የሚያገለግለን ተጫዋች ነው። ገና ነው፣ 30 ነው። ቢያንስ እስከ 31 2 ድረስ በደንብ በደንብ መጫወት ይችላል እና ካስሜሮንም ተመልክተነዋል። አሁን እንኳን በቋሚነት እየጀመረም ስለሆነና የአድሪያን ራቢዮት የተሻለ ነው ከካማቪንጋ ብዬ አስባለሁ ነው። የካማቪንጋ ዝውውር የመሳካት እድሉም ጠባብ ነው። ለዩናይትድም ይመጥናል ብዬ አላስብም። ሌላኛው የሲቪያው ተጫዋች ሉዜ ነው። 23 ዓመቱ ነው። እሱ ባይሆን talented ተጫዋች ነው። ዩናይትዶች እንደ እቅድ ማየታቸውና ፕላናቸው ውስጥ መክተታቸው በጣም አሪፍ ነው። አንደኛው የሚመለከቱት ተጫዋች መሆኑ ደግሞ አስደስቶኛል እና እንደዚህ talented የሆኑና አሪፍ የሆኑ ተጫዋቾችን ዩናይትዶች በደንብ እየተመለከቱ ነው ብዬ መናገር እችላለሁ። አሪፍ የሆነ የምልመላ ስትራቴጂ አላቸው ብዬ አስባለሁ። የሚመለከቷቸው ተጫዋቾች በእድሜያቸው በጣም አሪፍ ናቸው፣ talented ናቸው፣ ጥሩ እየተንቀሳቀሱ ያሉ ተጫዋቾች ናቸው እና የሉሴን ስንመለከት በጣም በጣም ጽድት ያለ ተጫዋች ነው ብለን መናገር እንችላለን። Tackle ኦቹ በጣም አሪፍ ነው። ትክክለኛ እዛ ቦታ ላይ ሊያስፈልገን የሚችል አይነት ተጫዋች ነው። ግን ሲቪያዎች ምን ያህል ዋጋ ይለጥፉበታል፣ ዩናይትዶች በዚህ ተጫዋች ላይ ምን ያህል ይደራደራሉ የሚለው ነገር ወሳኝ ነው እንጂ ከአየናቸው ተጫዋቾች ከካማቪንጋም ሆነ ከአድሪያን የተሻለ ተጫዋች ነው። ግን ደግሞ አሁንም ቢሆን ምናልባት የባሊባ ዝውውር እያልኩ ማወራችሁ ባሊባን ዝውውር ዩናይትዶች ስላልተውት ነው። ሙሉ ለሙሉ ትተውት ቢሆን ኖሮ በቃ ባሊባን ስለማያገኙ ረጅም ጊዜ እቅድ የሚያስፈልጋቸው ተጫዋች 3-4 ዓመት ሊያገለግላቸው የሚችላቸውን ተጫዋች ሊያስፈርሙ ይችላሉ ብለን መናገር እንችላለን። ግን ከአንድ ዓመት በኋላ ያንን ተጫዋች ዩናይትዶች እንደሚያገኙት ይተማመናሉ እና ስራቸውንም እየሰሩ ስለሆነ አሁን ላይ የባሊባን ቦታ cover ሊያደርግላቸው የሚችል ተጫዋች ነው የሚፈልጉት እና በእድሜ ያነሳ ያሉ ተጫዋቾች ማሰባቸው በጣም ጥሩ ነው። ምናልባት ሉሴ ከኮቢ ሜኑ ጋር ተፎካክሮ ቦታውን ለመያዝ ሊይዝ ይሞክራልና ሉሴን እና ባሊባ ልንመለከትባቸው የምንችላቸው አማራጮች ሊሰፋ ይችላል። ባሊባ ከኳስ ጋር ያለው ነፃነትም ጥሩ ስለሆነ ወደፊት ይዞ መንቀሳቀስ ይችላል። ለ playmaker መጫወት ይችላል። ጎሎችን ሲያገባ ተመልክተናል። Assist ም የማድረግ እድል አለው እና ከ defensive midfielder ኡ ውጪነቱ ማለት ነው እና እሱ ስንመለከት የትኛውንም ተጫዋች ከባሊባ ጋር ብናደርጋቸው የመጣመር እድሉ ሰፊ ስለሆነ የሉሲ ነገር እኔ ምናልባት ዩናይትዶች ቢያሳኩት ብዬ ከማስባቸው ተጫዋቾች መሃል አንደኛ ነው። በዚህ በኩል አደም ዋርተን አለ፣ 21 ዓመቱ ነው። ሌላኛው ታዳጊ ተጫዋች ነው እና ትንሽ ተቀራራቢ ኤጅ ላይ መሆናቸው ከባሊባ ጋር ነው እሱ ያልተመቸኝ እና ፕሪሚየር ሊግ ልምድ ስላለው የተወሰነ ሊፈታ ይችላል። ግን የሉሲ ነገር ከወደድኳቸው ምልከቶች መሃል አንደኛው ነው እና እሱን መፍታት ቢችሉ እና እሱ ላይ መስራት ቢችሉ ከአሁን ካሉት ንግግሮች የተሻለ ነው ብዬ አስባለሁ። ዩናይትዶች የትኛውን ይመርጣሉ የሚለው ነገር በጣም ውስብስብ ይመስለኛል። Almost አሁን time ኡ እያለቀ ነው። 10 ምናምን ቀናቶች ነው የቀረን እና በ10 ቀን ውስጥ የትኛው midfielder ያስፈርማሉ፣ የስንት ጨዋታ ሲያመልጠዋል ያ midfielder የሚለው ነገር፣ የፉልሃም ጨዋታ ነው ፊት ለፊታችን አለው። እሱ ቀላል ጨዋታ ነው። ባሉት midfielder ኦች መወጣት ይችላሉ። ቀጣይም በርንሊ ላይ ነው። እሱንም እንደዚሁ ሁለቱን ጨዋታዎች ብዙ የሚቸገሩባቸው ጨዋታዎች አይደሉም። በካስሜሮም ሆነ በማኑኤል ኡጋርቴ ይወጡታል ብዬ አስባለሁ። ከዛ ግን ሲቲ እና ቼልሲ ናቸው፣ ግዴታ ወሳኝ የሆነ ተጫዋች ያስፈልጋቸዋል ብዬ አስባለሁ እና ከቡድኑ ጋር ቶሎ ለመላመድ ልክ ተቀያሪ ሆኖ እንዳይነሳ፣ ምን ያህል ሴስኮ ከተቀያሪ ወንበር ተነስቶ መጫወቱ ለአርሰናል ጨዋታ ዋጋ እንዳስከፈለን ተመልክተናል ብዬ አስባለሁ። የአጥቂ አለመኖር እነ ማቲያስ ኩኛና ብራያን ምቤሞ ልፋታቸው መና ሆኗል ብዬ አስባለሁ። የሚያቀብሉት ሰው አጥተው ነበረ እና እንደዚህ አይነት ችግሮች እንዳይፈጠር ቶሎ የ6 ቁጥርን ቦታ cover ማድረግ አለባቸው ብዬ አስባለሁ። ለእኔ አድሪያን ራቢዮት ራሱን እንደማቅረቡና ከዋጋ አነስ ከማለቱም አንጻር ዩናይትዶች ቢመለከቱት ብዬ አስባለሁ። ሌላኛው ሆልማንድ ነው። ሆልማንድ ላይ ቢሰሩና ስፖርቲንግ ልጁን የመሸጥ ፍላጎት ካላቸው፣ ቪክተር ዮኬሬሽን ስላጡ ቀደም ብዬ በሰራሁላችሁ ቪዲዮ ምናልባት የመሸጥ ፍላጎት ላይኖራችሁ ይችላል ብዬ ነበር። ዩናይትዶች ገፋ ብለው ግን ተገቢውን ገንዘብ ካቀረቡ የማስፈረም እድል አላቸው ብዬ አስባለሁ። ካማቪንጋ ብዙም ለዩናይትድ ይመጥናል ብዬ ማላስበው ተጫዋች ነው። ሉሲየን ስንመለከት ደግሞ አሪፍ talented ነው። ዩናይትዶች ቢያስፈርሙት የሚጠቀሙበት አይነት ተጫዋች ነው። ግን ምን ያህል ድርድር ይጠብቀዋል፣ ሲቪያዎች እሱን ለመሸጥ ፈቃደኛ ናቸው ወይ የሚለው ነገር በዚህ ቀናት ውስጥ የምንመለከተው ነው የሚሆነው እና የአድሪያን ራቢዮትን ነገር በደንብ የሚመለከቱበት አሪፍ ነው ብዬ አስባለሁ። ሌሎቹ ማያሳኩ ከሆነ ሌሎቹ በኤጅም አሪፍ ናቸው፣ ግን ደግሞ ዝውውሩም ረጅም time ሊፈጅባቸው ይችላል። ባለቀ ሰዓትም ቢሆን አድሪያንን ማስፈረም ከቻሉ ሌሎች ክለቦች ፈላጊ ናቸው። እሱ ለዩናይትድ ራሱን ስላቀረበ ነው እንጂ ሌሎች ክለብ ፈላጊዎችም አሉት። የአድሪያን ጉዳይ በደንብ መያዝ ያለበት እና ራቢዮትን ማስፈረም የሚችሉ ከሆነ አድሪያን ራቢዮትን አሪፍ ነገር ነው ብዬ አስባለሁ። እስኪ የምንመለከተው ነው የሚሆነው። አዳዲስ ዜናዎች መውጣታቸው የማይቀር ነገር ነው። ውይይት እያደረጉ ነው የሚል ነገር ነው እንግዲህ የነበረው። ማንን ይመርጣሉ፣ ማንንስ ላይ ይወስናሉ የሚለውን ነገር እስኪ የምንመለከተው ነው የሚሆነው። አዳዲስ ነገሮች ካሉ በሌሎች የዝውውር ዜናዎች እነግራችኋለሁ። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።